ጠቅላይ ሚኒስትር አብይ አህመድ በቢሾፍቱ የተገነባውን የመከላከያ ሪፈራል ሆስፒታል መርቀው ከፍተዋል። በዚህ ወቅት ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ የመከላከያ ሪፈራል ሆስፒታል በኢትዮጵያ ውስጥ ካሉ ሆስፒታሎች በሁለት ነገር ግንባር ቀደምና የተሻለ መሆኑን አንስተዋል። የመጀመሪያው ለመጠናቀቅ 35 ዓመታት የፈጀ መሆኑ ብሎም ጥራቱና የያዘው የቴክኖሎጂ አቅም ልዩ እንደሚያደርገው ነው ያነሱት። ራዕይ ካለንና ሕዝብን ማዕከል አድርገን አስበን ከጀመርን ጊዜ ይፍጅ እንጂ ትውልድ እውን ያደርገዋል ያሉት ጠቅላይ ሚኒስትሩ የመከላከያ ሪፈራል ሆስፒታል ለዚህ አንዱ ማሳያ መሆኑን ጠቅሰዋል።
በደርግ ስርዓተ መንግስት የአየር ኃይል የጤና ባለሙያዎችና መኮንኖች በጣም ድንቅ ነገር ነው ያሰቡት። ለኢትዮጵያ የሚያስፈልጋትን በጣም ድንቅ ነገር ነው ያሰቡት። ችግሩ እኛ ያንን ራዕይ ከሰዎቹ ካለን አመለካከት ለይተን መጨረስ አለመቻላችን ብቻ ነው። ዛሬም እኛ የምንጀምራቸው ስራዎች፣ እኛ የማንጨርሳቸውን ስራዎች ትውልድ እያስጨረሰ ሀገርን የሚገነባ እንደሚሆን የሚያስተምር ስራ ስለሆነ በአንድ በኩል ረዥም ጊዜ መውሰዱ ያሳዝናል። በሌላ መንገድ በዚህ ጥራት እና ስፋት መጠናቀቁ ያስደስታል።
የመከላከያ ሪፈራል ሆስፒታል በሌሎች ሀገራት ካሉ ሆስፒታሎች በማያንስ መልኩ በመገንባቱ በተለይ የመንግስት የስራ ኃላፊዎች ለሕክምና ወደ ሌሎች ሀገራት የሚያደርጉትን ጉዞ የሚያስቀር መሆኑን ገልጸዋል።
በተለያየ ሀገር ሆስፒታል የማየት እድል አግኝተናል። በስፋቱ፣ በግንባታው፣ በያዘው ቴክኖሎጂ ከሁሉ ይበልጣል ባይባልም ከሁሉ በማያንስ መንገድ ድንቅ ሆኖ የተሰራ ሆስፒታል እዚህ ስላለን ወደ ተለያዩ ሀገራት ለሕክምና የሚሄዱ የስራ ኃላፊዎች የሕክምና ቦታቸው ቢሾፍቱ መሆኑን ከዛሬ ጀምሮ እንዲያውቁና ማንኛውም የውጭ ሀገር የሕክምና ቀጠሮ የመንግስት የስራ ኃላፊዎች ከዚህ ቦታ ውጪ እንደማይፈቀድ የጤና ሚኒስቴር፣ የጠቅላይ ሚኒስትር ቢሮ ይህን እንዲያስፈጽም በዚሁ አደራ ማለት እፈልጋለሁ። ምክንያቱም እኛ ሰርተን እኛ የማንገለገልበት ከሆነ፣ እኛ ሰርተን እኛ ያላከበርነው ከሆነ ሌላው ስለማይጠቀምበት።
ለውጭ ሀገር ሕክምና ከፍተኛ ወጪ እንደሚወጣ ያስታወሱት ጠቅላይ ሚኒስትር አብይ ዜጎች በመከላከያ ሪፈራል ሆስፒታል በመገልገል ከሌሎች ሀገራት የማያንስ የሕክምና አገልግሎት እንዲያገኙ ጥሪ አቅርበዋል። እንደ ሀገር የባለሙያ እጥረት መኖሩን በማንሳትም በተለይ በውጭ ሀገራት የሚገኙ ባለሙያዎች ካላቸው የእረፍት ጊዜ ላይ ሰውተው ባለሙያዎችን ማሰልጠንና ማብቃት ከቻሉ የተሻለ አገልግሎት መስጠት እንደሚቻል ጠቅሰዋል። ለዚህም በመላው ዓለም የሚገኙ ኢትዮጵያውያን የጤና ባለሙያዎች ሀገራቸውን እንዲያገለግሉ ጥሪ አቅርበዋል።
በመላው አፍሪካ፣ አውሮፓና አሜሪካ ብንንቀሳቀስ ኢትዮጵያውያን ሐኪሞች primarily ሀገር ውስጥ ተምረው የተመረቁ በየትላልቅ ሆስፒታሉ ሲሰሩ ይታያል። እነዚህ ሙያተኞች ለኢትዮጵያ መልሰው የሚከፍሉበት ጊዜ የደረሰ ይመስለኛል። ሁላችሁም ስራችሁን ለቃችሁ ኑ ብንል የሰራነው ስራ እናንተን ሁሉ ለመያዝ በቂ አይደለም። ገና ብዙ መስራት ይጠበቅብናል። ነገር ግን በአመት አንድ ወር፣ 2 ሳምንት፣ 3 ሳምንት ባላችሁ ከፍ ያለ የሙያ ብቃት እዚህ መጥታችሁ እያገለገላችሁ ወጣት ሙያተኞችን ብታስተምሩ ሀገራችሁ በሚቀጥሉት ጥቂት ዓመታት እንደ ሌሎቹ በሕክምና ዘርፍ የበለጸገ ብቃት ያለው ሰውና ቴክኖሎጂ ባለቤት መሆን ስለምትችል ጊዜ ሳያልፍባችሁ በአመት በሚኖራችሁ እረፍት እየመጣችሁ እንድታስተምሩ፣ እንድታገለግሉ ከመቀነቱ ፈቶ ባስተማራችሁ የኢትዮጵያ ሕዝብ ስም ጥሪ አደርግላችኋለሁ።
መከላከል ላይ ያተኮረው የኢትዮጵያ ጤና ፖሊሲ ታማሚ ካለ የማከም ብቃትን መፍጠርንም ጭምር ሊያካትት እንደሚገባም አሳስበዋል።
የጤና ፖሊሲያችን መከላከል ላይ ያተኮረ የነበረ ቢሆንም አሁን የመከላከል ፖሊሲው እንደተጠበቀ ሆኖ ታማሚ ካለም የማከም ብቃት መፍጠር አለብን። መከላከል ብቻውን 100% በሽታ ሊያስቀር አይችልም። ሰዎች ከዚያ የመከላከል ሙከራዎቻችን አልፎ ሲታመሙ የማከም ብቃት መገንባት አለብን በሚል እሳቤ አዲስ አበባ ውስጥም በርከት ያሉ አዳዲስ ሆስፒታሎች ተጀምረዋል። በሚቀጥሉት ጥቂት ዓመታት ብዙ ጸዳ ጸዳ ያሉ ሆስፒታሎች እንደሚኖሩ ይጠበቃል። በእነዚህም በጀመርናቸውም በምንጨርሳቸውም ሆስፒታሎች በመጠቀም ወደ ውጭ እየላክን የምናደርጋቸውን ሕክምናዎች በሀገር ውስጥ እንድናስቀር፣ በሀገር ውስጥ ምግብ እንድናመርት፣ በሀገር ውስጥ ልብስ እንድናመርት፣ በሀገር ውስጥ መታከም እንድንችል፣ ለእንደነዚህ አይነት ጉዳዮች የሚወጡ ወጪዎች ማስቀረት እንድንችል የተጀመረው ርብርብ በጤና ሚኒስቴርም እንዲሳካ በመንግስት ከፍተኛ ድጋፍ ይደረጋል።
የመከላከያ ሪፈራል ሆስፒታል እጅግ ዘመናዊ የሆነ የሞለኪውላር ላቦራቶሪ፣ የአጥንት ምርመራ ማዕከል፣ ባዮሜዲካል ኢንጂነሪንግ ክፍልና እንደ የኩላሊት እጥበት፣ የነርቭ፣ የሳምባና መተንፈሻ አካላት ሕክምና አገልግሎቶችን የሚሰጥ መሆኑም ተመላክተዋል።